ሰላም፣ እንዴት ናችሁ? ዮናታን ነኝ። ዛሬ በፀሐያማ ቀን አሊያም ደግሞ ሞቃታማ የሀገራችን ክልሎች ላይ እያሽከረከርን ሙቀት እንዲያበርድልን AC ወይም ደግሞ air conditioner ለማብራት ፈልገን አልሰራ ሊለን ሊያደርጉ የሚችሉ አራት የተለመዱ የ AC ችግሮች እንመልከት። የመጀመሪያው የ AC fan ብልሽት ነው። AC ወደ መኪናችን ውስጣዊ ክፍል ከቀዝቃዛ አየርን ለመግፋት fan ን ይጠቀማል። የ fan ኑ ሞተር ላይ ብልሽት ካለ ሊያቀዘቅዝልን አይችልም ማለት ነው። ስለዚህ ይህንን ጋራጅ ላሉ ባለሙያዎች ማሳየት ይኖርብናል። ሁለተኛው ደግሞ የአየር ማጣሪያ ወይም ደግሞ air filter መቆሸሽ ነው። ወደ መኪናችን የሚገባው አየር የሚጣራልን በአየር ማጣሪያ ወይም ደግሞ በ air filter ሲሆን በረዥም የአገልግሎት ጊዜ ምክንያት በቆሻሻ በሚደፈንበት ጊዜ ወደ መኪናው አየር እንዳያልፍ ገድቦ ይይዛል። ለዚህም ሲባል በየ20 ሺህ ኪሎ ሜትር ጉዞ የመኪናችንን air filter መቀየር ይኖርብናል ማለት ነው። ሶስተኛው ደግሞ የ refrigerant መስመር ላይ ቀዳዳ ወይም ክፍተት ሲኖር ነው። የ AC system ሙቅ የሆነውን አየር ለማቀዝቀዝ በጥቅል ቱቦ ውስጥ የሚያልፍ የ refrigerant R134 የተባለ ለየት ያለ ኬሚካልን ስለሚጠቀም በመትነን መልሶ ወደ ፈሳሹ በመለወጥና ይህንን በመደጋገም የሚሰራ ሲሆን መስመሩ ላይ ክፍተት ካለና ኬሚካሉ ፈሶ ከወጣ fan ኑ ወደ መኪናው ሙቅ አየር ነው የሚገፋው። ችግሩ ይሄ ከሆነ የ AC ቱቦ መስመሮቹ ላይ የዘይት መሳይ ቅሪቶችን ያገኛሉ። AC ውን ስታበሩት ሙቅ አየር ብቻ ነው የሚያወጣው። ኬሚካሉ መርዛማ ስለሆነ በዘርፉ ልምድ ያለው ባለሙያ ጋር ወስዶ ማሳየት ይኖርብናል ማለት ነው። አራተኛውና የመጨረሻው ደግሞ የ AC ያችን ኬሚካል መሞላት ሲያስፈልገው ነው። AC ያችን ውስጥ እንዳልኳችሁ የ refrigerant R134 የተባለ ኬሚካል ስላለው በረዥም የአገልግሎት ጊዜ ያልቃል እና refill ወይም ደግሞ ድጋሚ መሞላት ይፈልጋል። ይህም ከ1 እስከ 2 ዓመት ባለው የአገልግሎት ጊዜ ውስጥ ድጋሚ መሙላት ይኖርብናል። ትንሽ ልምዱ ካለን ራሳችን ኬሚካሉን ገዝተን መሳሪያዎቹን ካሉን መሙላት የምንችል ሲሆን ነገር ግን የመኪና ባለሙያ ጋር መውሰዳችን ስራውን በትክክል እንዲከናወን ያደርግልናል ማለት ነው። አመሰግናለሁ።